ለኦሮሞ ሕዝብ ጥቅምና መብት እንታገላለን የሚሉ ኃይሎች በውይይት እንጂ በኃይል መሆን እንደሌለበት በአምቦ ከተማ በተካሄደ ጉባኤ ላይ የተሳተፉ አካላት ገለጹ። የክልሉ መንግስትም ሰላምን ለማስፈን እየሰራ መሆኑን ገልጿል። በዚህ ጉዳይ ላይ ተጨማሪ ይዘናል። ወደ ኋላ ላይ ዘገባው እንደደረሰ እናቀርባለን። ወደ ሌላ ዜና እናልፋለን። የገዳ ስርዓት ለሀገር ግንባታና ሰላም የሚያበረክተው አስተዋጽኦ ላይ ተጠናክሮ ሊሰራ እንደሚገባ ተገለጸ። የገዳ ስርዓትን መልሶ ለማቋቋም በሚቻልበት ሁኔታ ላይ ትምህርታዊ ውይይት በሐረማያ ዩኒቨርሲቲ ተካሂዷል። የሐረማያ ዩኒቨርሲቲ አስተዳደርና የተማሪዎች ጉዳይ ምክትል ፕሬዝዳንት ፕሮፌሰር ጄላን ወለዩ የገዳ ስርዓትን መልሶ ማቋቋም ሊያስገኝ የሚችለውን ዘርፈ ብዙ ፋይዳ በተመለከተ በጥልቀት ውይይት ተካሂዷል ብለዋል።
ዲሞክራሲን ለመገንባት ወጣት የሰላም ተገን መሆን እንዲችል፣ አባቶች በገዳ እሴት ላይ ሆነው ሰላምን የሚጠብቁ፣ አካባቢያቸውን የሚጠብቁ፣ በአካባቢያቸው የሚገኙትን ተቋማትን እንደ ዩኒቨርሲቲ አይነቶችን እንዲጠብቁ መጀመሪያ ህብረተሰቡ በራሱ ባህላዊ እሴቱ ላይ ተመልሰው መቆምና መቋቋም ስላለበት ትላንት የት ነበርን? ከዚህ ከገዳ ስርዓቱ ጋር ዛሬ የት ነን? ነገ ወዴት ነው የምንሄደው? የሚለውን እንድንወያይ ነው።
በምስራቅ ሐረርጌ የአፍረንቀሎ ሁምበና አባገዳዎችን በመወከል በትምህርታዊ ውይይቱ ላይ የተገኙት አባ ሙሳ አሊ ሮባም የገዳ ስርዓት ለብዙ ዘመናት የነበረ በመሆኑ መልሶ ማቋቋም እንደሚያስፈልግ ተናግረዋል።
ገዳ ምን እንደሆነ፣ ገዳ በባህሉ ትንሹ ትልቁን የሚያከብርበት፣ ትልቁ ሕፃንን የሚያሳድግበት፣ ሁሉም በየእድሜ ደረጃ የራሱን ድርሻ ያለበት እና ዲሞክራሲያዊ የሆነ የገዳ ስርዓት ነው። ይህንን ለማስተማር ከፍተኛ ጥረት እየተደረገ ነው።
ሪፖርተራችን ዛማኑኤል መንግስቱ እንደዘገበው የገዳ ስርዓትም ከማንኛውም የፖለቲካ አመለካከት ተጽዕኖ ነፃ እንደሆነም ህብረተሰቡ ሊያውቀው እንደሚገባም አባ ሙሳ አሊ ሮባ ገልጸዋል።
ገዳ ከማንም ፖለቲካ ነፃ ነው። የህዝብ አካል ነው። ህዝቡን ማስተማር ነው። ተማሪን ማስተማር ነው። ገበሬዎቻችንን ማስተማር ነው። ገዳ የራሱ ንብረት የራሱ ራሱ የፈጠረና የሚተዳደርበት ስለሆነ፣ አካሉ ስለሆነ፣ የጀርባ አጥንቱም ስለሆነ ይህንን ግንዛቤ እንዲይዝ ጥረታችን እንቀጥላለን እስከ ታች ድረስ። በዚህ በኩል እናጠናክራለን ብለን ተስፋ እናደርጋለን።
ቀደም ሲል ያነሳነው ርዕሰ ጉዳይ ዝርዝር ዘገባው ደርሰናል። ወደ እሱ እናልፋለን። ለኦሮሞ ህዝብ ጥቅምና መብት እንታገላለን የሚሉ ኃይሎች በውይይት እንጂ በኃይል መሆን እንደሌለበት በአምቦ ከተማ በተካሄደ ጉባኤ ላይ የተሳተፉ አካላት ገለጹ። የክልሉ መንግስትም ሰላምን ለማስፈን እየሰራ መሆኑን ገልጿል። ሰለሞን አበጋዝ ዝርዝሩን ያቀርባል።
ከሁሉም የኦሮሚያ አካባቢዎች የተውጣጡ የሀገር ሽማግሌዎች፣ አባገዳዎች፣ ወጣቶችና የጸጥታ አካላት የተሳተፉበት የሰላም ጉባኤ በአምቦ ከተማ ተካሂዷል። በጉባኤው ላይ ተሳታፊ የነበሩ የህብረተሰብ ክፍሎች በክልሉ አንዳንድ አካባቢዎች የሚስተዋሉ ግጭቶች በኢትዮጵያ የተጀመረውን አዲስ ለውጥ ወደ ኋላ ለመጎተት በሚሹ ኃይሎች የሚፈጸሙ ናቸው ብለዋል። ለውጡ በትግል የመጣ መሆኑንም በመግለጽ
በፊት ይህንን ዲሞክራሲ እኮ ያመጣው ወጣቱ እኮ እየሞተ ራሱ ህይወቱን እየሰዋ ነው ያመጣው እንጂ ከመድፍ ጋር በመድፍ በክላሽ አይደለም ተወግቶ ያመጣው።
ወጣቱ ሳይቀር፣ ሴትም ሳይቀር፣ ወንድም ሳይቀር፣ ሽማግሌም ሳይቀር፣ የተማረም ያልተማረም የኢትዮጵያ ሕዝብ ከቤቱ ከሀገሩ ሳይወጣ ለዚህ ትግል፣ ለዚህ ለውጥ ትግል መስዋዕትነት ከፍሏል።
ችግሮች ቢኖሩ እንኳን በውይይት መፍታት እንጂ ወደ ግጭት ማምራት ተገቢ እንዳልሆነም ተሳታፊዎቹ ተናግረዋል።
ይህንን ችግር እያመጣለው ሰፋ ብሎ ያላየ ነው። ምንድን ነው ቁጭ ብሎ መብታችን ከጠየቅን አፈሙዝ ቢቀር መብት አይመጣም። ስለዚህ ሰላም ቁጭ ብለን ብንጠይቅ ይመጣል እና መብታችን ቁጭ ብለን ብንጠይቅ ይመጣል። አፈሙዝ ይቅር፣ ኦሮሞ አያውቅም።
እኔም በበኩሌ የሚላቸው ከውጭ ሀገር የገቡት የፖለቲካ ተቃዋሚ ይሁን ግለሰብም ይሁን ህዝቡን ይቅርታ ጠይቆ ከህዝቡ ጋር ተስማምቶ ህዝቡ የሚፈልገውን ነገር ከመንግስት አካል ጋር ቁጭ ብሎ ተወያይቶ የህዝቡን ችግር መፍታት አለባቸው ነው የሚለው።
ሰላምን ለማምጣት ሁሉም ሚና እንዳለው የገለጹት የጉባኤው ተሳታፊዎች ወላጆችም ቢሆኑ ወጣቶችን የመገሰጽ ኃላፊነት አለባቸው ብለዋል። የኦሮሞ ዲሞክራሲያዊ ፓርቲ ኦዲፒ ማዕከላዊ ጽሕፈት ቤት የህዝብ አስተያየትና የህዝብ ግንኙነት ኃላፊ አቶ ታዬ ደንደአም እንደ ሀገርም ሆነ እንደ ኦሮሚያ ክልል አዲስ የለውጥ ሂደት መጀመሩን ተናግረዋል። ለውጡን ተከትሎ የሚፈታተኑ በርካታ ጉዳዮች እንዳለው የጠቆሙት ኃላፊውም በክልሉ በተደራጁ ኃይሎች የሚፈጸሙ ግጭቶች ለመከላከልና ሰላምን ለማስፈን መንግስት ስራውን እየሰራ ይገኛል ብለዋል።
እንደ መንግስት የህብረተሰቡን ሰላም የማስከበር ኃላፊነት ስላለብን እዚያም እዚህም የሚከሰቱ ችግሮችን ለመቆጣጠር የጸጥታ ኃይሉ የሚገባውን ሕግን ተከትሎ ኃላፊነቱን እንዲወጣ እያደረግን ነው።
ሰላምን ለማስከበር የጸጥታ ኃይሉ ብቻ ስራ ሳይሆን ህዝቡ ባለቤት ሊሆን ይገባልም ነው ያሉት። የተለያዩ የመልካም አስተዳደር ጥያቄዎች መኖራቸውን ያነሱት ኃላፊውም ጥያቄዎችን ማስተናገድ የሚቻለው በውይይትና በመነጋገር ብቻ ነው ብለዋል።
ችግሮች አሉ። እነዚህን ችግሮች ለመቅረፍ ወደ ኃይል፣ ወደ ጉልበት፣ ወደ ጭቅጭቅ መሄድ ሳያስፈልግ በንግግር መቼ ምን ማድረግ እንደምንችል እያወቅን መሄድ ስለሚገባን ወጣቱ በተለይ ህብረተሰቡ በአጠቃላይ ደግሞ ግንዛቤ ኖሮት ስራውን ኃላፊነቱን ባለበት እንዲወጣ ደግሞ ማሳሰብ እንወዳለን ማለት ነው።
በአምቦ ከተማ በተካሄደው የሰላም ጉባኤ ላይ የተሳተፉ አካላት ለሁሉም መሰረት ለሆነው ሰላምም ዘብ እንቆማለን ብለዋል።
በቤኒሻንጉል ጉሙዝ ክልል የትምህርት ቤቶች ቁጥጥርና ስርዓት ክትትል ደካማ በመሆኑ በትምህርት ጥራት ላይ ችግር መፍጠሩን የክልሉ ትምህርት ቢሮ አስታወቀ። ከ2006 እስከ 2010 ዓ.ም በ570 አንደኛና ሁለተኛ ደረጃ ትምህርት ቤቶች ላይ በተካሄደ የትምህርት ቁጥጥርና ክትትል ጥናት መሰረት የትምህርት ጥራት መመዘኛ መስፈርቱን አሟልቶ የተገኘ ትምህርት ቤት እንደሌለ ተገልጿል። ከዚህ ጉዳይ ጋር በተገናኘ ተጨማሪ መረጃዎችን ሊሰጠን ባልደረባችን ያለለት ወንድዬ ከአሶሳ በቀጥታ ስልክ መስመራችን ላይ ነው የሚገኘው። ያለለት እንደምን ዋልክ?
እንደምን ዋልክ ጌታቸው?
ይመስገናለን። እንደው ቀደም ባለው ዜናም ለመጥቀስ እንደሞከርነው ከነዚህ 570 ትምህርት ቤቶች ውስጥ አንዳቸውም እንኳን የትምህርት ጥራት መመዘኛውን መስፈርት አላሟሉም። እንደው በጥናቱ የተመለከቱ ሌሎች ነጥቦችም ካሉ ለዚህም ደግሞ በምክንያትነት የተጠቀሱ ጉዳዮችም ካሉ እነሱን አክለህ ብትነግረን።
መልካም፣ እንግዲህ የቤኒሻንጉል ጉሙዝ ክልል ትምህርት ቢሮ ይህ ጥናት ሰርቷል። እንግዲህ ጥናቱን ሲሰራ 26 መስፈርቶችን ነው ያስቀመጠው። ይኸውም በግብዓት፣ በሂደት፣ በውጤት ለይቶ ነው ያስቀመጣቸው። ከ2006 እስከ 2010 ዓመተ ምህረት በ570 አንደኛና ሁለተኛ ደረጃ ትምህርት ቤቶች ላይ በተካሄደው አጠቃላይ የትምህርት ክትትልና ቁጥጥር ጥናት መሰረት ለትምህርት ጥራት መመዘኛ የተቀመጠውን ደረጃ አሟልቶ የተገኘ አንድም ትምህርት ቤት እንደሌለ ነው እንግዲህ በክልሉ ትምህርት ቢሮ አጠቃላይ የትምህርት ኢንስፔክሽን ክትትልና ግምገማ ባለሙያው አቶ ሰብስቤ ጌታሁን የገለጹልኝ። በዚህም መሰረት በደረጃ ነው እንግዲህ የተከፋፈሉት ይህን ምዘና ሲሰራ ማለት ነው። ደረጃ አንድ ውስጥ የተመደቡት መስፈርቱን ያላሟሉ ናቸው። ደረጃ ሁለት ውስጥ ደግሞ በመሻሻል ላይ ሆነው ነገር ግን መስፈርቱን አሁንም ያላሟሉ ተብለው ነው እንግዲህ የተፈረጁት። ደረጃ ሶስት ውስጥ ደግሞ መስፈርቱን ያሟሉ ማለት ነው፣ ተሻሽለው ማለት ነው። ደረጃ አራት ደግሞ ከፍተኛ ደረጃ በማምጣት መስፈርቱን እጅግ በጣም ያሟሉ ናቸው። ነገር ግን በቤኒሻንጉል ጉሙዝ ክልል ውስጥ ደረጃ አራት ውስጥ ወይም የትምህርት ጥራት ያሟላ አንድም ትምህርት ቤት አልገባም። ከ2006 እስከ 2010 ዓመተ ምህረት በተካሄደው የትምህርት ቤቶች የትምህርት ቁጥጥርና ክትትል ስራ ከ339 አንደኛ ደረጃ ትምህርት ቤቶች መካከል 133 የሚሆኑ ትምህርት ቤቶች መስፈርቱን ያላሟሉ ሆነው ነው የተገኙት። ይሄም እንግዲህ ደረጃ አንድ ውስጥ እንዲወድቁ ነው የተደረገው ማለት ነው። እንደዚሁም 201 ትምህርት ቤቶች ደግሞ ደረጃ ሁለት ውስጥ የገቡ ቢሆንም 29 ትምህርት ቤቶች ተመልሰው እንደገና ወደ ደረጃ አንድ ደግሞ የተመለሱበት ሁኔታ ነው የተስተዋለው። ሌላው እንግዲህ አምስት የመጀመሪያ ደረጃ ትምህርት ቤቶች ደግሞ ደረጃ ሶስት ውስጥ ነው የሚገኙት በአሁኑ ሰዓት። ደረጃ ሶስት ማለት እንግዲህ በተወሰነ መልኩ ማሻሻያ ያመጡ ናቸው። ነገር ግን የትምህርት ጥራቱ አሁንም ገና የሚቀርባቸው ትምህርት ቤቶች ሆነዋል። እንደዚሁም ደግሞ ከ41 ሁለተኛ ደረጃ ትምህርት ቤቶች ውስጥ 14ቱ ደረጃ አንድ ውስጥ የወደቁ ናቸው። ምንም አይነት ማሻሻያ የሌላቸው ማለት ነው። 25 ትምህርት ቤቶች ደግሞ ሁለተኛ ደረጃ ትምህርት ቤቶች ማለት ነው ደረጃ ሁለት ውስጥ ወድቀዋል። ሁለቱ ትምህርት ቤቶች ደረጃ ሶስት ውስጥ ነው የገቡት፣ ሁለት የሁለተኛ ደረጃ ትምህርት ቤቶች ማለት ነው። በአጠቃላይ እንግዲህ በክልል ደረጃ በ570 አንደኛና ሁለተኛ ደረጃ ትምህርት ቤቶች ላይ በተካሄደ የትምህርት ቁጥጥርና ክትትል ስራ የትምህርት ጥራት መመዘኛ መስፈርቱን አሟልቶ ደረጃ አራት ውስጥ የገባ ምንም አይነት ትምህርት ቤት የለም ማለት ነው። ይሄ ማለት እንግዲህ በክልሉ ያለው የትምህርት ጥራት በእጅጉ ወርዷል ማለት ነው። ለዚህም በምክንያትነት የተቀመጠው በትምህርት ቤቶች ላይ በቂ የሆነ የትምህርት ማስተማሪያና መማሪያ ግብአት ያለማሟላት ችግሮች አሉ። እንደዚሁም በተወሰኑ የትምህርት አይነቶች ላይም መምህራን በበቂ ሁኔታ ለማሟላት ምቹ የመማሪያ ክፍሎችና የቤተ ሙከራ ማዕከላት አለመኖራቸው ለተማሪዎች ውጤት ማሽቆልቆልም በምክንያትነት ተቀምጠዋል። በትምህርቱ ዘርፍ ያለው አመራርና ባለሙያ እንዲሁም የክልሉ ከፍተኛ አመራር በተለይ የትምህርቱን ዘርፍ ፖለቲካዊ ትርጉም ሰጥተው ካልሰሩበት የትምህርት ዘርፉ እንደ ክልል ማለት ነው በክልል ደረጃ ችግር ውስጥ እንደሚገኝ ነው እንግዲህ የተገለጸው። ይሄው ነው ያለኝ መረጃ ጌታቸው።
ባልደረባዬ ያለለት ወንድዬ ከአሶሳ በቀጥታ ስልክ መስመራችን ላይ ገብተህ ላደረስከን መረጃ አመሰግናለሁ። መልካም ቀን።
አመሰግናለሁ።
የህገ መንግስት አተረጓጎም ስርዓቱን ለማጠናከር የተለያዩ ተግባራትን እያከናወነ መሆኑን የህገ መንግስት ጉዳዮች አጣሪ ጉባኤ አስታወቀ። ጉባኤው በህገ መንግስቱ አተረጓጎም ከጠቅላይ ፍርድ ቤትና ከፌዴሬሽን ምክር ቤት ጋር በአዲስ አበባ የምክክር መድረክ እያካሄደ ነው። ተስፋዬ ጫኔ።
በሀገሪቱ በሚወጡ ህጎች መካከል የሚፈጠረውን የህገ መንግስት መጣረስ ለመፍታት የሚያስችል የህገ መንግስት ጉዳዮች አጣሪ ጉባኤ ከተቋቋመ 24 ዓመታት ተቆጥረዋል። 11 አባላት ያሉትና በጠቅላይ ፍርድ ቤት ፕሬዝዳንት ሰብሳቢነት የሚመራው አጣሪ ጉባኤው ዜጎች እርስ በርሳቸው በሚቃረኑ ህጎች ምክንያት የህግ ጥሰት ሲፈጸምባቸው የማጣራት ስራዎችን ይሰራል። በመሆኑም ጉባኤው በሩብ ክፍለ ዘመን ቆይታው በርካታ ቅሬታዎች የቀረቡለት ቢሆንም አሁንም ችግሮች እንዳሉበት ይነገራል።
አንዳንድ ጊዜም በሚታይበት ጊዜ ከፈጻሚዎች ወይም ከህግ ተርጓሚ አቅም ማነስ ሊሆን ይችላል። እንደነዚህ አይነት ነገሮችን በጥንቃቄ ካለማየት የህግ አተረጓጎም ልዩነቶችም ሊመጡ ይችላሉ። እንደነዚህ አይነት ክፍተቶች የሚነሱት መንስኤዎቻቸው በርካቶች ናቸው። ግን ለአብነት የማነሳው ከፍርድ ቤት አንጻር በጥንቃቄ እያንዳንዱን ከማየት፣ እያንዳንዱ ከህጉና ከህገ መንግስቱ ጋር አጣቅሰው በማየት ረገድ የሚነሱ ችግሮች ሊሆኑ ይችላሉ ብዬ አስባለሁ።
የህገ መንግስት ጉዳዮች አጣሪ ጉባኤው በህግ መቃረን ምክንያት በዜጎች ላይ የደረሰ ጉዳት ያለመኖሩን ካጣራ በኋላ ለፍርድ ቤቶችና ዜጎች እንዲመለስ የማድረግ ኃላፊነት አለበት። የህግ ትርጓሜ የሚያስፈልጋቸውን ጉዳዮች ደግሞ ለፌዴሬሽን ምክር ቤት የውሳኔ ሀሳብ የሚያቀርብ ሲሆን፣ ነገር ግን አሁንም የግልጸኝነት ችግር የሚያነሱ ባለሙያዎች በርካቶች ናቸው።
በሌላ በኩል ደግሞ ነፃ ሆኖ በአንድ አካል የተወሰነን ውሳኔ ወይም የወጣን ህግ ይሄ ህገ መንግስታዊ አይደለም ወይም ነው ብለው በነፃ ህሊና እንዲወስኑ ይጠበቃል። ግን እዚህ ጋር አሁን የሁለት አካላት ጉዳይ የሆንና አንድን ጉዳይ አንተው ባለ ጉዳይ አንተው ዳኛ ልትሆንበት ስለማትችል በመርህ ደረጃ ይሄ ችግር አልፎ አልፎ ያጋጥማል። በተግባርም እየታየ ነው ያለው። እንግዲህ በጊዜ ሂደት ምናልባት የህገ መንግስት ማሻሻያ ሀሳቡ ጥያቄ ጎልቶ እየወጣ ሲሄድ ወደፊት መልስ ያገኝ ይሆናል እንጂ አሁን ባለው ሁኔታ ለሌሎቹ ጉዳዮች ችግር ባይኖርበትም በተለይ የሲቪልና የፖለቲካ መብቶች ጥያቄ በሚቀርብ የሚመለከት የህገ መንግስት ጉዳይ ጥያቄ በሚነሳበት ወቅት ግን የፌዴሬሽን ምክር ቤት እንደሚቸገር የብዙዎች ስምምነት ነው።
የህገ መንግስት አጣሪ ጉባኤው እስካሁን በሰራቸው ስራዎችና በቀጣይ መደረግ ስለሚገባቸው ጉዳዮች ከተለያዩ የህግ ባለሙያዎች ጋር ውይይት አድርጓል። የጠቅላይ ፍርድ ቤት ፕሬዝዳንትና የጉባኤው ሰብሳቢ ወይዘሮ መዓዛ አሸናፊ ጉባኤው የግለሰብ ጉዳዮች ላይ ብዙ ጊዜውን ስለማጥፋቱ ይናገራሉ። በመሆኑም ከዚህ በኋላ ሌሎች ጉዳዮች ላይ ትኩረት ተደርጎ እንደሚሰራም ጠቁመዋል።
ትልልቅ ጉዳዮችን ይዛችሁ ኑ፣ ህዝቡን ሊያስተምሩ የሚችሉ፣ የፖለቲካ አቅጣጫችንን ሊያሻሽሉ የሚችሉ ጉዳዮችን ይዛችሁ ኑ እንጂ ተራ የሆኑ ክርክሮችን፣ የፍርድ ቤት ክርክሮችን አታምጡ ብዬ መልእክት ያስተላለፍኩት ለዚህ ነው። ስለዚህ አሁን አንዱ እሱ ነው ለውጣችን። ሌሎች ትልልቅ ጉዳዮች ላይ፣ ትልቅ ትርጉም የሚፈልጉ ጉዳዮች ላይ focus የምናደርግ፣ ይሄ ደግሞ ብቻችን የምናደርገው አይደለም። ለምሳሌ የሲቪል ማህበረሰቡ የተጠናከረ መሆን አለበት። ሲቪል ማህበረሰቡ እነዚህ ጉዳዮች ላይ የህገ መንግስት ትርጉም ያስፈልጋል የሚል ክርክር ማንሳት መቻል አለባቸው። ያኔ ነው ጉባኤው የውሳኔ ሀሳብ ሊያበጅ የሚችለው።
የህገ መንግስት ጉዳዮች አጣሪ ጉባኤው ከፖለቲካ ፓርቲዎች፣ ከግለሰቦችና ሌሎች አካላት ከ3300 በላይ ቅሬታዎች የቀረቡለት ሲሆን በርካቶቹ አሁንም ድረስ ምላሽ እየጠበቁ ስለመሆናቸው ይነገራል።
ጠቅላይ ፍርድ ቤት ያዘጋጀውና በዳኝነት አሰራርና አስተዳደር ላይ የሚመክር ጉባኤ በአዲስ አበባ እየተካሄደ ነው። በጉባኤው ላይ የተለያዩ ባለድርሻ አካላትም ተሳትፈዋል። ከዚህ ጉዳይ ጋር በተገናኘ ተጨማሪ መረጃ ሊሰጠን ባልደረባችን አቤል ሙሉጌታ በቀጥታ የስልክ መስመራችን ላይ ነው የሚገኘው። አቤል፣ እንደምን ዋልክ?
እንዴት ውላል?
ይመስገናለን። በጉባኤው የተነሱ እንደው ፍሬ ሀሳቦችን ጠቅለል አድርገህ ብትነግረን።
በጣም አመሰግናለሁ። እንግዲህ በዳኝነት አሰራርና የአስተዳደር ስራ ላይ የሚመክረው የፌዴራል ጠቅላይ ፍርድ ቤት ጉባኤ ዛሬ ለሶስተኛ ጊዜ ነው ዓመታዊ ስብሰባውን ያከናወነው። በዚህ ላይ እንግዲህ የፌዴራል ጠቅላይ ፍርድ ቤት ፕሬዚዳንት ወይዘሮ መዓዛ አሸናፊ እንዲሁም የፌዴራል ጠቅላይ ፍርድ ቤት ምክትል ፕሬዚዳንቱን ጨምሮና ሌሎች የክልል ከፍተኛ ጠቅላይ ፍርድ ቤት ፕሬዚዳንቶችን ተገኝተዋል። ሌሎችም ባለድርሻ አካላት በዚሁ ስብሰባ ላይ ተገኝተዋል። እንግዲህ በዚህ ስብሰባ ላይ የተገኙበት ዋነኛ ዓላማው በፍትህ አሰጣጥ ስርዓቱ ወይም ደግሞ የሕግ የበላይነት አተረጓጎም ላይ የሚነሱ ማንኛውንም አይነት ችግሮችን ለመፍታት የሚያስችል ጉባኤ እንደሆነ ነው የተነገረው። ነገር ግን ይህ ጉባኤ ላለፉት 27 ዓመታት የዛሬውን ጨምሮ ለሶስተኛ ጊዜ ነው የተካሄደውና ትኩረት ሳይሰጠው የቀረና በአሰራሩ ላይ ደግሞ የነበሩ ችግሮችን ለመፍታት ራሱን ሳይጠቀሙበት እንደቀሩ እንደዚሁ ተናግሯል። የፍትህ ስርዓትና የሕግ የበላይነትን ማስከበር ደግሞ ለዜጎች ሁለንተናዊ ጥቅም ከፍተኛ መሆኑን የተናገሩት ፕሬዚዳንቷ ወይዘሮ መዓዛ አሸናፊ ናቸው። በአጠቃላይ እንግዲህ በፍትህ አሰጣጥ ስርዓት ውስጥ ያሉ ችግሮችንም እንደዚሁ የተገኙ ተሳታፊዎችም አንስተዋል። ከዚህ ጋር ተያይዞ በፍርድ አሰጣጥ ሂደት ውስጥ የሚታዩ ችግሮችን ለመፍታት በሚካሄድበት ሁኔታ ውስጥ የሚፈጠሩ ተጽዕኖዎች እንዲሁም የዳኞች ነጻነትና የስነ ምግባር ጉድለቶች የሚታዩ መሆናቸውም ተነስቷል። ከዚህ ጋር ተያይዞ እንግዲህ የፍርድ ሂደቶችን ሊያጓድሉ የሚችሉ ወይም ደግሞ የራሳቸውን ተጽዕኖ ሊያሳርፉ ከሚችሉ ምክንያቶች አንዱ ለዳኞች የሚደረገው የደሞዝ ክፍያ ከፍ ማለት እንዳለበትና ይህን ማስተካከል እንዲቻል ዳኞችን የራሳቸው ነጻነት ጠብቀው ስራቸውን በአግባቡ መስራት እንዲችሉ ማድረግ የሚለው ነው። ከዚህም በተጨማሪ የትርጉም ስራ ጋር ተያይዞ በፍርድ ቤት የሚሰጡ የፍርድ ሂደቶች ወይም ብይኖችን ለመተርጎም በሚደረገው ውጣ ውረድ ውስጥ እንግዲህ በዚህ ሂደት ውስጥ የሚሄዱ ማንኛውም አይነት ፍትህ ፈላጊዎች የሚደርስባቸው መንገላታት አንደኛውና ትልቁ እሱም ተጽዕኖ እንዳለ፣ ነገር ግን በቀላሉ ትንሽ ሊመስል የሚችል ጉዳይ መሆኑም ተጠቅሷል። ከዚህም በተጨማሪ ደግሞ በየትኛውም አካባቢ ያሉ የፍርድ ቤቶች ውስጥ የሚኖረው የቴክኖሎጂ ግብአትም ውስንነት እንዳለበት እና በተለይ አሰራሩን ወደ ዲጂታል ላይ ወደሆነ መንገድ መመለስ እንደሚገባ የተነሳ አንዱ ጉዳይ ነው። ከዚህም በተጨማሪ የክልል ጠቅላይ ፍርድ ቤቶች የፌዴራል ጉዳዮችንም የሚያዩባቸው በውክልና የሚያዩቸው ጉዳዮች አሉ። ነገር ግን ከዚህ ጋር ተያይዞ የሚፈጠረው አንዱ ችግር የበጀት ድጎማው ማለት ነው። ከፌዴራል ጠቅላይ ፍርድ ቤት ወይም ደግሞ ከፌዴራል ወደ ክልሎች የሚሄደው በዚህ ላይ ለማስፈጸም የሚሄደው በጀት በጣም ውስንነት ያለበት መሆኑም ተገልጿል። ይህ ደግሞ በሚፈለገው ልክ ከፌዴራል ጉዳዮች ወይ ደግሞ ወደ ክልል የሚሄዱ ጉዳዮችን ለመስራት የራሱ ውስንነትን የሚያደርግ መሆኑ ተገልጿል። ምናልባትም እንግዲህ ከሰዓትም ጉባኤው የሚቀጥል ነው የሚሆነው። የክልል ጠቅላይ ፍርድ ቤት ፕሬዚዳንቶች እርምጃ ሊወስዱባቸው የሚገቡ ዋና ዋና ጉዳዮች ላይም እንግዲህ ውሳኔ ያሳልፋል ተብሎ ይጠበቃል። ከዚህም በተጨማሪ ደግሞ የፌዴራል ጠቅላይ ፍርድ ቤት ጉባኤ የሚመራበትን ረቂቅ አሰራር ደንብ ላይም ውይይት ያካሂዳል። በውይይቱ በተገኘው ግብአት ላይም ደግሞ ተመስርቶ ደንቡን ያጸድቃል ተብሎ ይጠበቃል። በአጠቃላይ ይህንን ይመስላል ጌታቸው።
አቤል ከልብ አመሰግናለሁ። መልካም ቀን። በአዲስ አበባ ከተማም የመጤ ባህል ወረራ አሳሳቢ ደረጃ ላይ መድረሱን የከተማው ባህልና ቱሪዝም ቢሮ አስታወቀ። ወጣቶች በከፍተኛ ሁኔታ ተጋላጭ መሆናቸው ደግሞ ችግሩን አሳሳቢ ያደርገዋል ተብሏል። የአዲስ አበባ ከተማ አስተዳደር መንግስት ኮሚኒኬሽን ጉዳዮች ቢሮ ያደረሰንን ዘገባም ነጻነት ወርቁ እንደሚከተለው ታቀርበዋለች።
የአዲስ አበባ ባህልና ቱሪዝም ቢሮ ባዘጋጀው መድረክ ላይ መጤ የባህል ወረራን አስመልክቶ ጥናታዊ ጽሑፍ ቀርቧል። ጥናቱ አሉታዊ ጎን ያላቸውን ባህልን ሊያጠፉ የሚችሉ ድርጊቶች ከጊዜ ወደ ጊዜ እየተበራከቱ መምጣታቸውን ያሳያል። በከተማዋ የሚስተዋሉት የሱስ አስያዥ እጽ ተጠቃሚዎች፣ የቀንና የሌሊት እርቃን ጭፈራ ቤቶች፣ ከታለመላቸው ዓላማ ውጭ የሆኑ ተግባራትን የሚያከናውኑ ማሳጅ ቤቶች እንዲሁም ያልተገቡ ድህረ ገጾች ለመጤ ባህል ወረራው ማሳያ መሆናቸውን በጥናቱ ተቀምጧል። ይህ እየተባባሰ ሲሄድ በሀገሪቱ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ እድገት ላይ የሚያሳድረው ተጽዕኖ ቀላል እንዳልሆነ በመድረኩ ተነስቷል።
ከፍተኛ ቁጥር ወጣት ከሆነ፣ እነዚህ ሱስ አስያዥ እጾችን የሚጠቀመው የከተማችን ነዋሪ ቁጥር ከፍተኛው እሱ ላይ ከሆነ በርካታ ወጣቶች እየተወሰዱብን ነው። ጤናማ አእምሯችን ጤናማ ሆኖ እንዳይሰራ፣ እንዳይታዘዝ የሚያደርጉት ነገሮች ጋር እየሄድን ነው።
በውይይት መድረኩ የተለያዩ አርቲስቶችና ታዋቂ ግለሰቦች የተገኙ ሲሆን ለሁለተኛና መሰናዶ ተማሪዎች ልምድና ተሞክሯቸውን አቅርበዋል።
ማንም ሰው ማንም ላይ ሀሳቡን መጫን የለበትም። እዚህ አፍሪካ ውስጥ ያለው ችግር፣ በተለይ ሀገር ያለው ችግር ይሄ ነው። ጥቂት ፖለቲከኞች መጥተው ሀሳባቸውን ይጭኑባቸዋል። አርቲስቶች፣ ዝነኞች መጥተው ይጭኑባቸዋል። ጋዜጠኞች ይጭኑባቸዋል። የሰፈር ሽማግሌ ይጭንባቸዋል። ስለዚህ የሀሳብ መስጫ ሳጥን ላለመሆን መፍትሄው ምንድን ነው ሲባል ቅድም እንደተባለው የመረጃ ድሃ ለመሆን።
እናንተ ጥሩ ሆናችሁ ተቀርጻችሁ ስብዕናችሁ ተስተካክሎ የሚቀጥለውን ዓለም መመረከብ ከቻላችሁ፣ ያ ማለት አሁን ካለው ትውልድ ከአባቶች ትውልድ መረከብ ከቻላችሁ ስልጣኔውን፣ በጎነቱን፣ ደግነቱን ማስቀጠል ትችላላችሁ።
ተሳታፊ ተማሪዎችም ከአቻ ግፊትና ስሜታዊነት በመውጣት ትምህርታቸው ላይ ማተኮር እንዳለባቸው ከመድረኩ ልምድ መቅሰማቸውን ገልጸዋል።
ባሉባልታ በሰው ግፊት የምንሄዳለን። ለምሳሌ ጓደኛችን የእኔ ጓደኛ አጫሽና ቃሚ ከሆነ እኔ እሱን ተከትዬ መሄድ የለብኝም። የራሴን አስተሳሰብ ይዤ የራሴን እውቅና ይዤ ነው መሄድ ያለብኝ።
ማድረግ የሌለብን ነገሮች እንትን የሚገፋፉን በብዛት ብዙ ጓደኞች ሊሆኑ ይችላሉ። መጥፎ ጓደኞችን ደግሞ ከኛ ማራቅ አለብን ብዬ አስባለሁ።
በሀገሪቱ ለመልካም አስተዳደር ችግር መፈጠር፣ ለሕግና ሰብአዊ መብት ጥሰት፣ ለጸጥታ ችግር፣ ለምርታማነት መቀነስ፣ ለስራ አጥነትና ሌሎች ተያያዥ ችግሮች መፈጠር የመጤ ባህል ወረራው ትልቅ ድርሻ እንዳለው በመድረኩ በቀረበው ጥናት ተቀምጧል።
ከኢቲቪ ዜናው እንደቀጠለ ነው። ከውጭ የመረጃ ምንጭ ወዳገኘናቸው ዘገባዎች እንሻገራለን።